ዛሬም በወሎ ኮምቦልቻ ዩኒቨርሲቲው የጭስ ቦታ የደርግ ምሪት ይዤላችሁ መጥቻለሁ። የሚሸጥ 200 ካሬ ላይ ያረፈ ሰፈሩ የሞቀና የደመቀ ሰፈር ነው። ለዛሬ ይዤላችሁ የመጣሁት ይለያል። በርካታዎቻችሁ እንግዲህ የጭስ ቦታ የደርግ ምሪት ቤተሰቦቻችሁን ጠይቃችሁ ትክክልም እንደሆነ መረጃውን ነግራችሁኛል። መረጃውን እንዳቀረብኩላችሁ ግር ላላችሁ ቤተሰቦቻችሁን ጠይቁ፣ የደርግ ምሪት ማለት ምን ማለት ነው የሚለውን አባቶቻችሁን ጠይቁ ባልኳችሁ መሰረት ጠይቃችሁ ትክክልም እንደሆነ መልሳችሁ ነግራችሁኛል። ለዛሬ እንግዲህ የመጣሁላችሁ በወሎ ኮምቦልቻ ነው። ከሚሊየን በታች እስቲ ያቀርብልን ወንድሜ እያላችሁ ብዙዎቻችሁ comment ላይ ጽፋችኋል። ዛሬም የመጣሁላችሁ ከሚሊየን በታች ነው። የዚህን የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
Subscribe ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም በወሎ ኮምቦልቻ ዩኒቨርሲቲው አካባቢ የጭስ ቦታ የደርግ ምሪት የሚሸጥ ይዤላችሁ መጥቻለሁ። በርካታዎቻችሁ comment ላይ እየጻፋችሁልኝ ነበረ። ከሀገር ውጭ ያላችሁ እስኪ ከሚሊየን በታች እስኪ አቅርብልን የጭስ ቦታ የደርግ ምሪት የሚባል አቅርብልን እያላችሁ ነበረ። እንግዲህ comment ኣችሁን አንብቤ ለብዙዎቻችሁ ተረድቻችሁና አቅማችሁን በነገራችሁ መሰረት ከሚሊየን በታች ነው ለዛሬ ይዤላችሁ የመጣሁት። ካሬው 200 ካሬ ነው። የእርሻ መሬትና የጭስ ቦታ አንድ አይነት ነው ብላችሁ ላላችሁ ልጆች አይደለም፣ በፍጹም አይደለም። ብዙዎቻችሁ እንግዲህ አብራችሁኝ የነበራችሁ ካሁን በፊትም ቤተሰቦቻችሁን ጠይቃችሁ አረጋግጣችሁ የጭስ ቦታና የእርሻ መሬት አንድ አለመሆኑን ቤተሰቦቻችሁ አባቶቻችሁ ነግሯችኋል። መረጃው ትክክልም እንደሆነ አውቃችኋል። ስለዚህ እኔም ደግሞ የጭስ ቦታ የደርግ ምሪት የጸደቁትን በቦታው ላይ ሄጄ አሳይቻችኋለሁኝ። ወሎ ደሴና ኮምቦልቻ ላይ የጭስ ቦታና የጭስ ቦታ ተብሎ ነው የሚጠራው። በወሎ ኬሚሴ ደግሞ የደርግ ምሪት ተብሎ ነው የሚጠራው ብዬ ነግሬያችኋለሁ። እንግዲህ ቤተሰቦቻችሁን ጠይቃችሁ አዎ የጭስ ቦታ የደርግ ምሪት ማለት በፊት በደርግ ጊዜ ከፍተኛ 1000 ካሬ ዝቅተኛ 500 ካሬ የተመራ ነው ብለው ቤተሰቦቻችሁም ነግሯችሁ አስረድተዋችኋል። ከእርሻ መሬት የተሻለ ነው፣ ለቦታ ሰፋ ተደርገው የተሰጡት ግቢው ሰፋ እንዲል ተደርጎ የተሰጡት መሆኑን ቤተሰቦቻችሁም ነግረዋችኋል። እኔም አንዳንድ ልጆች ግር ላላችሁ ሲግርታላችሁ ቤተሰቦቻችሁን ጠይቁ፣ አባቶቻችሁን ወይም አያቶቻችሁን ጠይቁ ባልኳችሁ መሰረት ጠይቃችሁ እንግዲህ ትክክልም እንደሆነ አውቃችኋል። ስለዚህ የእርሻ መሬትና እሱ እንደማይገናኝ በፍጹም ታውቃላችሁ ብዙዎቻችሁ። አንዳንድ ልጆች ወደ ቤት እንግዲህ ወደዚህ ቤት አዲስ የገባችሁ ትሆናላችሁና እኔ ቦታ ገዝቼ ነበረና ነገር ግን የእርሻ መሬት ጋር አንድ ነበር የሚመስለኝ፣ የጭስ ቦታ ደርግ የጭስ ቦታ ተብዬ ነው የገዛሁት ብላችሁም የምትጽፉም ልጆች አላችሁ። ብዙዎቻችሁ እንግዲህ comment ላይ እንደምትጽፉት ተረድተናል፣ ገብቶናል፣ እናመሰግናለን ብላችሁ ምስጋናና ማበረታታትን ነው የምትጽፉልኝና እንግዲህ ለዛሬ ይዤላችሁ የመጣሁት በወሎ ኮምቦልቻ ዩኒቨርሲቲው 200 ካሬ ነው። የዚህን የ200 ካሬ የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ከሀገር ውጭ ያላችሁ ልጆች በርካታዎቻችሁ ወይም በወኪልና በቤተሰቦቻችሁ በአባት ወይም በወንድም ነው የምትገዙት፣ እንዲሁም በጓደኛ ነው ቦታም ሆነ ቤት ስትገዙና የጭስ ቦታ የደርግ ምሪት ላይ ስትገዙ በዛ በገዛችሁበት አካባቢ ላይ እናንተ ላትኖሩ ትችላላችሁ። ያንን ከገዛችሁት በኋላ ወደ ምዝገባ ሲሄድ ተመዝግቦ ሲሄድ ቦታም ያለው ቦታ ቤት ያለው ቤት ተመዝግቦ ሲሄድ እናንተ ቢያንስ እዛ ልትኖሩ ይገባል። እናንተ ካልኖራችሁ ማንም ሊያስመዘግባችሁ አይችልም። ወደ ኋላ ይቀርና በኋላ ከፍተኛ ብር ከፍላችሁ የምትመዘግቡበት እንትን ወጪ ላይ እንዳትወድቁ እዛ ሰው ከጎረቤት እንድታኖሩ ነው እንትን ምላችሁ የመመክራችሁ ቤተሰቦቼ። የጭስ ቦታና የደርግ ምሪት የእርሻ መሬት ጋር ጭራሽ አይገናኝም ማለት ነው። ያ ለቦታ ቤት ሰርተው ሰፋ አድርገው እንትን ለማለት የተመሩበት በአንድ ሰፈር ላይ የሚመሩበት ነው። የትኛውም አገር አለ ማለት ነው። ደሴም፣ ኮምቦልቻም፣ ሀይቅም ማንኛውም አገር እስከ አዲስ አበባ ድረስ አለ። ይሄ ጭስ ቦታ የደርግ ምሪት የሚባል አለ ማለት ነው። ገብታችኋል። ወሎ ኬሚሴም፣ ሀርቡም፣ ቱቼም ሸክላም አለ። ይሄ ማንኛውም ሀገር ያለ ነው የጭስ ቦታ የደርግ ምሪት ማለት ነው። ይሄንን ልታውቁና እንትን ልትሉ ይገባል። በርካታዎቻችሁ ግን ታውቃላችሁ። አንዳንድ ልጆች እንግዲህ እንትን አዲስ የምትመጡ ይመስለኛል ወደ ቤቴ። እንግዲህ ለእናንተም ለማስረዳት ወደኋላ አልልም።
ያው ቪዲዮ አዳምጡ ብዬ comment ላይ የምጽፍላችሁ ልጆች አላችሁ። ምናልባት በሰፊው አድርጌ ለመጻፍ እንደዚህ ስራ ላይ ሊሆን እችላለሁ። አጫጭር መልሶችና እንደዚህ ጥያቄዎች ስታቀርቡ እየመለስኩላችሁ ነው የሚገኘው። አንዳንድ ልጆች እንግዲህ እስከ ዛሬ አይችልም ሲባል የነበረው እስኪ ይሄ ምንም አንተ ማቅረብ አልቻልክም እንዴት ነው እንትን አትልም እንዴ ላላችሁ ልጆች ይሄው እንግዲህ ብዙዎቻችሁን የምታመሰግኑኝና እንዲሁም መታችሁ እየገዛችሁ ነው፣ ቤትም ቦታም እየገዛችሁ ቪዲዮ እያያችሁ ነው። ሻጮችም ገዢዎችም እንግዲህ እንዴት ውል ወረቀት እንዴት እንደነበረ ቦታም ሆነ ቤት ሲጋዙ በመረጃና በማስረጃ ነው እንግዲህ ቪዲዮ እያቀረብኩላችሁ ያለሁት። ስለዚህ እንግዲህ አንዳንድ ሰዎች እንግዲህ ያላሰባችሁት ሰው እንግዲህ ትልቅ ደረጃ ላይ ደርሶ ልታዩት ትችላላችሁና እንግዲህ እኛ ቢያንስ ባለሙያ ከሆኑት ሰዎች ጋር፣ እውቀት ካላቸው ሰዎች ጋር፣ master plan ከሚሰሩ ሰዎች ጋር እነሱ ጋር ቢያንስ እንትን እያል የምናውቀውን እውቀት ይዘንላችሁ እንመጣለን። እንድሪስ አብዱ YouTube channel ን subscribe ማድረጋችሁን አትርሱ። ብዙ ነገሮችን ትማሩበታላችሁ፣ ብዙ ነገሮችን ትጠቀሙበታላችሁ። የገዛችሁም እንደዚሁም ደግሞ ያልገዛችሁም ሰዎች ከመግዛታችሁ በፊት እንግዲህ አደጋ ላይ እንዳትወድቁ ምን ማድረግ እንዳለባችሁ። ስለዚህ ገና ቦታውን ልክ እንደተፈራረመ እንደተጋዛችሁ ሸሂድ ሁለት ሰዎች ሶስት ሰዎች ግድ ነው ከሻጭም ከገዥም በኩል። እነዛ ሸሂዶች ሽማግሌዎች እንኳን ብር መከፈሉን አይተው ነው የሚፈርሙት። ሳይከፈል እንደዚህ አይፈርሙም። አንዳንድ ሰዎች ያለ ፊርማ ዝም ብላችሁ የምትገዙ አላችሁ። ያ የእነሱ ፊርማ የሽማግሌዎቹ ሸሂድ፣ ሸሂድ ማለት ምስክር ማለት ነው። ለወደፊት የሆነ ችግር ቢያመጣ መንግስት እንኳን የሆነ እንትን ቢል ምስክር አላችሁ ወይ አቅርቡ ነው የሚባለው። ሶስት ሰዎች ሁለት ሰዎች አሉ ምስክር ተብሎ ይጠየቃል። ያ ለዛም ነው እንግዲህ ቪዲዮ ላይ አለላችሁ፣ እኔ ለቄላችኋለሁ። ሲጋዙ የቦታም አለ ቤትም ሲጋዙ አቅርቤላችኋለሁ። በርካታዎቹ እንግዲህ ሲጋዙ እንትን የሚሉ አሉና ቪዲዮ ላይ የማይቀርቡ ሰዎች አሉ። እንትን አንገባም የሚሉኝ አሉ። ገንዘብህን እንካን ብርህን እንጂ እኛ ቪዲዮ ላይ አንፈልግም ብለው እንትን የሚሉ አሉ። ስለዚህ እኔ የተመቸኝ ደግሞ ሰዎቹ እንትን የሚለውንም አሁንም ለወደፊትም ይቀጥላል ማለት ነው። ስራ ይቀጥላል። ያለውን ነገር ግር ያላችሁን ነገር አብራራላችኋለሁ። Comment ላይ ለመግለጽ ያው ረይም ሊሆን ይችላል ላይመቸኝ ይችላልና ነው። ስለዚህ እኔ እዚህ ቪዲዮ ላይ እየመጣሁ እገልጽላችኋለሁኝ የሰዎቼ ውድ ኢትዮጵያውያን ውድ የሀገሬ ልጆች ቻናሉን subscribe በማድረግ የደወል ምልክቷን ተጫኑ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ ማለት ነው። እንግዲህ እስከ ዛሬ እንትን የምትሉ ልጆች comment ላይ እንትን የምትጽፉ ልጆች የማታበረታቱና እንትን የምትሉ ነበራችሁ። እስኪ እንግዲህ ምንም ልታደርጉ አትችሉም። ይሄው እየሰራንም ነው። ምንም ልታደርጉ አትችሉም። እያብራራሁም ለቤተሰቦች እንትን እምላለ። አንዳንድ comment የምትጽፉ ልጆች አላችሁ መስሏችሁ ነው እንጂ እኔ ከመስራትና ወደፊት እንጂ ወደኋላ አልልም። ተአምናው ዘንድሮ አልሐምዱሊላ ነው። ለወደፊት ደግሞ ከዘንድሮ ተሽለን ለመገኘት እንሞክራለን፣ እንሰራለን ማለት ነው። ለዛሬ እንግዲህ የመጣሁላችሁ ቦታ 200 ካሬ ነው። የዚህ የ200 ካሬ ቦታ ዋጋ 700 ሺህ ብር ነው። ድርድር አለው። በውስጥ መስመር አናግሩን፣ ጥሪ አትፍሩ ብያችኋለሁኝ። ቤተሰቦቼ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁኝ። ስራው በዚሁ ይቀጥላል ማለት ነው። እሺ።